ሕዝብ ዘንድ በየዓመቱ በወርሃ መስከረም ከሚከበሩ በዓላት መካከል አንዱ የኢሬቻ በዓል ነው። ኢሬቻ የኦሮሞ ሕዝብ ዘመንን በዘመን ስለለወጠለት፣ ጨለማውን ጊዜ በብርሃን ስለተካለት፣ ከባዱን የክረምት ወር አሳልፎ ለጸደዩ ላሸጋግረው፣ የደፈረሰውን ወንዝ አጥርቶ ጉልበተኛውን ወንዝ ገርቶና አጉድሎ ከወዳጁ ዘመን የሚያገናኝበትን ወቅት ስላመጣለት ለፈጣሪው ምስጋና የሚያቀርብበት በዓል ነው።
ኢሬቻ በኦሮሞ ማህበረሰብ ዘንድ፣ ህብረተሰብ ዘንድ የማንነት መገለጫ፣ ገዳ ስርዓት አንድ አካል ባህሉ ማንነቱ ነው። የማንነቱ መገለጫ ነው። የገዳ ስርዓት አካል ስለሆነ ገዳ ስርዓት ለኦሮሞ ህዝብ ሁሉ ነገሩ ነው።
የገዳ ስርዓት አንዱ አካል የሆነው የኢሬቻ በዓል በዚሁ ልክ በዘመናት ሂደት ውስጥ እሴቱን ጠብቆ ከትውልድ ትውልድ እየተወራረሰ በድምቀት ይከበራል። ይህ የምስጋና ማቅረቢያ በዓል የማህበረሰቡ ባህልና ፍልስፍና፣ ወግና ስርዓት በሚንጸባረቅባቸው ትውፊቶች የዳበረ ነው። የሰላም፣ የመተሳሰብ፣ የመደጋገፍ፣ የፍቅር፣ የአብሮነት፣ የወንድማማችነት፣ የእኩልነት፣ የአመስጋኝነት፣ ስለ ፈጣሪ ክብር በአንድ ቆሞ ምስጋናን የማቅረብ ልዕልናን መገለጫ አውድም ነው።
እሬቻ ማለት የኦሮሞ ማንነት ነው። የኦሮሞ ማንነት ነው። እሬቻ ደግሞ ምስጋና ኦሮሞ የሚያከብርበት ነው። እሬቻ ማለት ክንዳችን ማለት ነው። Irree kooti ማለት ክንዴ ነው ማለት ነው። እና እሬቻ ትልቅ ቦታ ነው የሚሰጠው ለኦሮሞ ሕዝብ።
በዓሉ በሚሊዮኖች በሚቆጠሩ የሚታደሙበት ሴቶች፣ ወንዶች፣ ህጻናት፣ ወጣቶች፣ ሽማግሌዎች፣ አባገዳዎችና ሀደስቄዎች በውብ አለባበስ ደምቀው ልብ በሚሰርቅ ዜማ ታጅበው የሚያከብሩት የውበት ሰገነት የሆነ በዓልም ጭምር ነው።
አንዱና ዋናው ለኢሬቻ ላይ የሚያስፈልጉት ከለቻና ጫጩ ነው። ጫጩ ሴቶች የኢሬቻ ጊዜ ሲደርስና የእርቅ ጊዜ ወይም ከፍተኛ የስርዓቱ የሚከበርበት የገዳ ስርዓት የሚከበርበት ብቻ የሚወጡት ከለቻና ጫጩ አለ። ከለቻ ደግሞ ወንዶች ሆነው ይዞ የሚመጡት፣ እነሱም ይዞ የሚወጡት ለፈጣሪ ምስጋና ለመስጠት፣ ሴቶችን በኩል ደግሞ ጫጩን ይዞ ይወጣሉ። ይሄ ከ material culture ኡ ከፍተኛ ክብር ያላቸው ናቸው። ሌላው ደግሞ የኢሬቻ ባህላዊ ልብሶችን በማድረግ ወደ ኢሬቻ ይኬዳል ማለት ነው።
ኢሬቻ በዓመት ሁለት ጊዜ ይከበራል። ለዚህም በክረምት ወራት እንዳበቃ የሚከበረው መልካ ኢሬቻ በውሃ አካል ዳርቻ የሚከበር ሲሆን በዓመቱ አጋማሽ ላይ የሚከበረው ኢሬቻ ቱሉ በተራራማ ቦታ ናቸው። መልካ ኢሬቻ የምስጋና በዓል ሲሆን ኢሬቻ ቱሉ ደግሞ የኦሮሞ ሕዝብ ፈጣሪውን የሚለምንበት በዓል ነው።
ሁለት አይነት ኢሬቻዎች አሉ። አንደኛው የቱሉ ይባላል። እሱ በጋ ላይ የሚካሄድ ነው፣ የሚደረግ ነው። ሁለተኛ ትልቁና የመልካ ኢሬቻ ነው የሚባለው። የመልካ ኢሬቻ የምስጋና በዓል ነው። የምስጋና በዓል ነው። የቱሉ ደግሞ የልመና ነው። ፈጣሪን የምትለምንበት፣ ዝናብ ስናጣ ሁሉ ነገር ደርቆ መማጸን ማለት ነው።
እኛ ኦሮሞዎች ዘንድ የብራ ኢሬቻ ይባላል። ብራ ማለት እንግዲህ ክረምቱ አልፎ ሲገባ ያለው ወቅት ነው። ይሄኛው ነው እሱ ሙሉ ኦሮሚያ ውስጥ ያሉ ውጭም ያሉ ኦሮሞዎች ዘንድ የሚታወቅና በዚሁ ቀን የሚከበር ነው። ይሄኛው መስቀል ወይ ደመራ በዓል አልፎ ቀጥሎ ያለው እሁድ ላይ ነው የሚከበረው በየዓመቱ ማለት ነው።
በዓሉ የተጣላ የሚታረቅበት፣ ቂሙን ትቶ በነፃ ልቦና ፈጣሪ ንጹሕ ወዳደረገው የውሃ አካል ሄዶ ንጽህናውን የሚያጸናበት እሴት ያለው ሀብት ነው። ከዚህም ባለፈ የኦሮሞ ሕዝብ ከራሱ አልፎ ለመላው የሰው ልጅ ሰላምና ደህንነትን ፈጣሪውን የሚለምንበት የሚያመሰግንበት በዓልም ጭምር ነው።
እንደ አካባቢው ቄጠማ ለምሳሌ ቄጠላ ይባላል። ወደ ቦረና ባህሉን ነው የሚያሳየው። አባቶች ናቸው ዱላ ተይዞ ማለት በጉጂም ይላሉ። ቄጠላ ነው የሚባለው። ለገቢሰዮ ይባላል። ትልቁ እዛ አካባቢ ሲደረስ ግን አብሮ ሁሉም ምለው መሬውን ነው። መሬው ይሄ የኩመን ነው፣ ሁሉም ነው መሬው የሚባለው። እንግዲህ አሁን ደርሰናል። አሁን ዞሮ መጥቶልናል ነው። በየአመቱ ዙረት ነው። ይሄ ዞሮ ዞሮ የሚመጣው ነው።
የኢሬቻ በዓል ዛሬ ላይ የኦሮሞ ሕዝብ ብቻ ሳይሆን የኢትዮጵያውያን የወል ሀብት ወደ መሆን እየተሸጋገረ ያለ ትልቅ እሴት በመሆኑ ሀገራዊ አንድነትን ለማጽናት የሚኖረው ፋይዳ የላቀ ነው።